بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
طيب مبطلات الصلاة صላትን የሚያበላሹ ነገሮች። والذي يبطل الصلاة ሰላትን የሚያበላሽ ነገር ስንት ነው? 11 11 ነው። አንደኛው الكلام العمد አውቆ መናገር፣ መናገሩን እያወቀ ክልክልነቱንም እያወቀ ሰላት ውስጥ መናገር ሐራም ነው። لما رواه الإمام البخاري ومسلم رحمهما الله عن زيد بن أرقم رضي الله عنه قال: كنا نتكلم بالصلاة في الصلاة يكلم أحدنا أخاه في حاجته حتى نزلت هذه الآية: حافظوا على الصلوات والصلاة الوسطى وقوموا لله قانتين، فأمرنا بالسكوت. صلاة ውስጥ እንናገር ነበረ። አንዳችን ወንድሙን ያናግር ነበር። መጡና ከኋላ የመጡት ሰዎች ስንት ረክዓ ሰገዳችሁ ብሎ እየሰገዱ የነበሩትን ይጠይቃሉ። ሶስት ሰግደናል ካለ ያችን የሰገዷትን ቶሎ ሰግዶ ሲያበቁ አኺር ላይ ኢማሙ ጋር ደርሶ ለማሰላመት በጋራ እንደዛ ነበር የሚያደርጉት። የጎደለውን ሞልተው በፍጥነት ይገሰግሳሉ ማለት ነው። ከዛ በኋላ ይሄ ተነሰኸ። የመጣ ሰው ከጀመረበት ይስገድ የሚለው ከሙዓዝ ብን ጀበል ይሄን አደረገና ነብዩ ሰለላሁ ዐለይሂ ወሰለም ሰነ ለኩም ሙዓዝ ብን ጀበል ሱነተን፣ ጥሩ መንገድ ነው የጀመረላችሁና እሱ እንደሚያደርገው አድርጓል። ማለት ምንድነው? ፈማ አድረክቱም ፈሰሉ ወማ ፋተኩም ፈአቲሙ። ሌላ ሐዲስ ደግሞ እንደመጣው የደረሳችሁበትን ስገዱ፣ የጎደለውን ደግሞ አሟሉ ማለት እና ከዚህ በኋላ ይሄ ንግግር ተከለከለ። حافظوا على الصلوات ሰላቶችን ጠብቋቸው፣ والصلاة الوسطى መካከለኛዋንም ሰላት በተለየ መልኩ፣ ወቁሙ ሊላሂ ቃኒቲን ለአላህ ታዛዦች ሆናችሁ ቁሙ የሚለው አያ ከወረደ በኋላ فأمرنا بالسكوت أي عن كلام الدنيا ከዱንያ ንግግር ዝም እንድንል ታዘዝናል። የተናገረ እንደሆነ በማንኛውም ቋንቋ አራት አይነት ነው ንግግር ሰላት ውስጥ። አንደኛው አውቆ ሐራምነቱንም እየተረዳ መናገር ነው። ሰላት ውስጥ እንደሆነም እያወቀ ማለት ነው። ያ ነገር ደግሞ ለሰላት መስለሃ ሳይሆን ወይ ደግሞ አንድ አይነ ስውር ለምሳሌ ገደል ሊገባ፣ እባብ ሊነድፈው፣ መኪና ጋር ሊጋጭ ከሆነ አሁን መናገር ይችላል። እንዲህ አይነት እንግዲህ ህይወትን የማዳን ነገር ማለት ነው። ይሄም ሳይሆን ዝም ብሎ ብቻ መሃል ከተናገረ በጠለት ሰላቱሁ ኢጅማዓን፣ ሰላቱ ባጢል ናት። እዚህ ላይ ዑለማዎች ኢጅማዕ አድርገዋል። አንዳንድ ብሎ ሰላት ውስጥ መናገር ሐራም ነው እንጂ ያበላሻል ያለው ማን ነው የሚል ሰው ያጋጥማችኋል። هذا مخالف للإجماع። ሁለተኛው أن يتكلم عامدا عالما بالتحريم لمصلحة الصلاة ሐራምነቱንም እያወቀ ግን የሚናገረው ለሰላት መስለሃ ሆነ። ሱብሃንአላህ ማለት ነበረብን ችግር ሲፈጠር፣ ግን ሱብሃንአላህ ሰውየውን የማያነቃው ሆኖ ከተገኘ ኧረ ይቺ ረካዓ ጭማሬ ናት ለምሳሌ ቢል ችግር የለውም አይነት ነገር ነው አንዳንዶች ያሉት ማለት ነው። ግን ይሄ በመዝሀብ ሻፊዒ መሰረት ሙብጢል ነው። وهو مذهب جمهور العلماء أكثر العلماء ይሄንኑ ነው ያሉት። ለሰላት መስለሃም ቢሆን አይቻልም። وبه يقول أبو حنيفة رحمه الله. ለምን? لقوله صلى الله عليه وسلم إن هذه الصلاة لا يصلح فيها شيء من كلام الناس. ይቺ ሰላት ከሰዎች ንግግር ማንኛውም በሷ ላይ አይሆንም አሉ።
إنما هي التسبيح والتكبير وقراءة القرآن أو كما قال صلى الله عليه وآله وسلم። ወይ ተስቢሕ ወይ ደግሞ ተሕሚድ ወይ ቁርአን መቅራት በሰላት ውስጥ የተደነገጉ ዚክሮች ናቸው እንጂ የሚደረጉት ከዛ ውጭ ያለ ነገር አይቻልም ነው። هذا الحديث أخرجه الإمام مسلم፣ ኢማሙ ሙስሊም የዘገቡት ሐዲስ ነው። في الصحيحين من حديث سهل بن سعد رضي الله عنه أن رسول الله صلى الله عليه وسلم قال: من رابه شيء في صلاته فليسبح። በሰላቱ መካከል የሆነ ነገር የገጠመው ሰው ሱብሃንአላህ ይበል። فإنه إذا سبح التفت إليه፣ ተስቢሕ ሲያደርግ እሱ ሰው ወደ እሱ ይዞራልና። وإنما التصفيق للنساء። ሶስተኛው أن يتكلم ناسيا፣ ረስቶ ይናገራል። فهذا غير مبطل في المذهب፣ ረስቶ ከሆነ አያበላሽም እንደ መዝሀቡ። وبه قال مالك والأوزاعي وأحمد وإسحاق، ودليلهم حديث عبد الله بن عباس رضي الله عنهما عن النبي صلى الله عليه وآله وسلم قال: رفع عن أمتي الخطأ والنسيان وما استكرهوا عليه። ከኔ ኡመት ላይ ተነስቷል በስህተት የሚሰሩት፣ ረስተው የሚሰሩትና ተገደው የሚሰሩት፣ ማለት አስገዳጅ ኃይል ኖሮ አለፍላጎታቸው የሚያሰራቸው ነገር አያስጠይቃቸውም ይላል። ስለዚህ የረሳ ሰው ሶላቱ አይበላሽም ነው። ሐዲስ أخرجه ابن ماجه وقال النووي إسناده حسن። ይሄ እንግዲህ ከላምን ቀሊል ከሆነ ነው፣ ትንሽ ንግግር ከሆነ ነው፣ ረስቶም ቢሆን ማለት ነው። አለዛ ብዙ ካወራ አስለን ከሰላቱ ሰውየው ወጥቷልና አይሆንም ነው። አራተኛው أن يقصد الكلام جاهلا بحكمه፣ ሐራምነቱን የማያውቅ ሆኖ፣ ምሳሌ አዲስ ሰለምቴ ሊሆን ይችላል። የሙስሊሞች አሰጋገድ ምን እንደሆነ የማያውቅ እሱ ቢናገር እስከሚማር ድረስ ሶላቱ አትበላሽበትም ማለት ነው። ሙዓዊያ ብኑ አልሐከም አሱለሚ የተባለ ሰሐቢ በሰሒህ ሙስሊም እንደመጣው ነብዩ ሰለላሁ ዐለይሂ ወሰለም ጋር እየሰገደ፣ እንግዳ ነው እሱ፣ አዲስ ሰለሞን የመጣው፣ ተናገረ። ሲናገር ሰሐቦች እንዲህ ታፋቸው ላይ ቸብ ቸብ በማድረግ ዝም እንዲል አደረጉት። ለምን እንዲህ ይሉኛል? ክብር ስለሌላቸው ነው ለኔ ብሎ ደግሞ ተቆጣ። አዲስ ሰው ነው እሱ ማለት ነው።
እዛው ሰላት ውስጥ ነው።
አዎ ተናገረ እኮ፣ አሱክለ ኡሚያ ምናምን አለ፣ የኔ እናቴ እንደማለት ነው። ከዛ ሶላቱ ሲያበቃ ወሰዱት ነብዩ ሰለላሁ ዐለይሂ ወሰለም፣ إن هذه الصلاة لا يصلح فيها شيء من كلام الناس፣ ይህ ሰላት ከሰዎች ንግግር መካከል በእሱ ላይ የሚሆን ነገር የለም፣ ዚክርና ዱዓ ተስቢሕ ነው እንጂ ሌላው አይፈቀድም ብለው ነገሩት ማለት ነው። ሙዓዊያ ሰላም ሐዲስ إنما هو التسبيح والتكبير وقراءة القرآن هذا في صحيح مسلم። ግን ያንን ሰላት ተበላሽቶብሃልና ድገም አላሉትም፣ የዕለቱም ማለት ነው። والعمل الكثير ብዙ ስራ መስራትም እሽክሩት አልተቀረመ ቀጥታ። والعمل الكثير ብዙ ስራ መስራትም ሰላትን ያበላሻል። ለምን? لأنه ينافي نظم الصلاة፣ የሰላትን አወቃቀር ይጋጫልና። ይሄ ተነስቶ ሁለት ሶስት ጊዜ ቢራመድ ወይም ቢዘል ወይም ሄዶ የሆነ ዕቃ ቢያነሳ እንደዚህ አይነት ነገር ቢያደርግ ሰላቱ ይበላሻል። ويذهب الخشوع وهو مقصودها. ويفهم من كلامه أن العمل القليل لا يبطل። ትንሽ የሆነ ነገር ጀናባ መሆን ወይም ሴት እየሰገደች ሐይድ ቢመጣባት حدث الأصغر እና حدث الأكبر ተብሎ ይከፈላል። ሐደስ ያም ሰላቱን ያበላሸዋል። لقوله تبارك وتعالى: لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل ወደ ሰላት አትቅረቡ እናንተ የሰከራችሁ ሆናችሁ የምትናገሩትን እስከምታውቁ። መስከሩ በኋላ ተከልክሏል። መጀመሪያ ላይ ግን ሰግዶ ሰክሮ መስገድ ብቻ ነበር የተከለከለው። አወል አምር ላይ ወይም ደግሞ ሁለተኛ ነው ይሄ። አራት መርሐላ አልፏል ኸምር። መጨረሻ ላይ ግን إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه። አስካሪ መጠጥ፣ ቁማር፣ የተተከሉ የአምልኮ ድንጋዮችና ጽላቶች የሰይጣን ስራ የሆኑ ቆሻሻዎች ናቸው፣ ተጠንቀቁት ይላል። ፈጅተኒቡህ የሚለው አያ ከመጣ በኋላ ያው ሐራም ሆነ ማለት ነው። ወላ ጁኑበን ጀናባ ሆናችሁም ወደ ሰላት አትቅረቡ ኢላ ዓቢሪ ሰቢል ወደ መስጂድ ማለት ነው። አላፊዎች ካልሆናችሁ በስተቀር መስጂድ ገብቶ የሆነ ነገር አንስቶ ለመውጣት ወይ ደግሞ ጀናባነቱ የገጠመው እዛ መስጂድ ውስጥ ሆኖ እስከሚወጣ ካልሆነ በስተቀር አሁንም ነው ሰላት من باب أولى ያው ክልክል ነው ማለት ነው። وروى البخاري ومسلم عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وآله وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. የአንዳችሁን ሰላት አላህ አይቀበልም ውዱእ ያፈረሰ ጊዜ ድጋሜ ውዱእ እስከሚያደርግ ድረስ ይላል። ይህ ውዱእ ከፈረሰ በኋላ በሰላቱ መቀጠል የተበላሸ ሰላት ላይ መድከም ነው ማለት ነው። وروى الترمذي وأبو داود عن النبي صلى الله عليه وآله وسلم قال: إذا خفى أحدكم في صلاته فلينصرف. አንዳችሁ በሰላቱ ውስጥ የፈሳ እንደሆነ ይመለስ ይውጣ። فليتوضأ ውዱእ ያድርግና وليعد صلاته ሰላቱንም ይድገሙ፣ ከደረሰበት ይቀጥል አይባልም። ከፊል ሰላት ሰሒህ ሆኖ ከፊሉ ባጢል ስለማይሆን ከተበላሸ የቀረውንም ይዞ ነው የሚሄደው። قال الترمذي: هذا حديث حسن وقد انعقد الإجماع على ذلك. በዚህ ላይ ደግሞ ኢጅማዕ ተገኝቷል። ሁሉም ዑለማዎች ይስማሙበታል። وحدوث النجاسة ነጃሳ መገኘትም ሰላትን ያበላሻል። በንጹህ ልብሱ እየሰገደ እያለ ተፈናጥሮ ነጃሳ ቢያርፍበት ወይ ደግሞ መሬት ላይ ነጃሳ ቢረግጥ ከጊዜ በኋላ መጀመሪያ ላይ በጠሃራ ጀምሮ በቦታው በሰውነቱና በጨርቁ ላይ ነጃሳ ቢያርፍ ከሶስት አንዱ ማለት ነው። فتبطل الصلاة إذا تعمد إصابة النجاسة. አውቆ የነካ ከሆነ የተፈናጠረበት ከሆነም ካቆየው ያው ከላዩ ላይ ሳይሸከም መወርወር ከቻለ እንጂ إن كانت غير معفو عنها كقملة قتلها لقوله تعالى: وثيابك فطهر. ያው شروط الصلاة ላይ እንግዲህ በዚህ ቦታ ላይ ያሉ አዲላዎችን አሳልፈናል። وانكشاف العورة አውረት መጋለጥም ሰላትን ያበላሻል። ሰውየው ሊገልጠው እንኳን ባያስብ ንፋስ ቢገልጠውም ቶሎ ካልመለሰው ይበላሻል። ቶሎ ከመለሰው አይበላሽም ማለት ነው። إن كشف عورته عمدا بطلت صلاته እያወቀ ከገለጠው ሰላቱ ትበላሻለች። وإن كشفت الريح أو انحل الإزار ሽርጥ ቢፈታበት أو سكة اللباس ወይም ደግሞ ቁልፉ ቢፈታ የለበሰው ልብስ وأعادها في الحال لم تبطل ወዲያው ከመለሳት አትበላሽም፣ ካቆያት ግን ትበላሻለች። وتغيير النية ንያውን መቀየርም ያበላሻል። فإن نوى الخروج منها مثلا بطلت بلا خلاف ከሰላቲቱ ሳይጨርስ መውጣት ካሰበ ትበላሻለች። ገና ሳይወጣ already ወጥቷል ማለት ነው።
ወይ ደግሞ በአንድ ነገር ካንጠለጠለ እገሌ ከመጣ እወጣለሁ። وإن نوى نقلها من فرض إلى فرض آخر ከአንድ ፈርድ ወደ ሌላ ፈርድ ቢወስዳት፣ ለምሳሌ ዙሁር ነበር የነየተው እሱ ዓስር ይሁንልኝ ብሎ ቢቀይር፣ أو إلى نفل ወይ ወደ ሱና ቢቀይረው بطلت في الأصح። ሁለት ቀውል ነው እዚህ ቦታ ላይ ያለው። በጣም ተመራጭ በሆነው አባባል ትበላሻለች ነው፣ ከፈርድ ወደ ፈርድም ቢያዛውረው። وفي غيره لا تبطل ነው እንግዲህ። ولو عزم على قطعها ሰላቷን ለመቁረጥ ቢወስን፣ أو تردد ወይ ቢያወላውል ቢያመነታ ልቁረጠው ልቀጥለው ቢል፣ أو هل يقطعها أو يستمر بطلت፣ አሁንም ትበላሽ። ንያው እስከ መጨረሻው መቀጠል አለበት እስከሚያልቅ ሰግዳለሁ ብሎ። واستدبار القبلة ወደ ቂብላ በጀርባ መዞርም ያበላሸዋል። ወደ ቂብላ በፊታችን ነው መዞር ያለብን። በጀርባ ባይዞርም ወደ ሌላ አቅጣጫ በመዞሩ ብቻ ይበላሻል። ለቂብላ ጀርባውን አልሰጠም፣ ግን ጎኑን ሰጠ፣ ግራ ወይም ቀኝ ዘንበል አለ። አሁንም የተበላሸ ነው። ለምን? فول وجهك شطر المسجد الحرام ብሏል አላህ። والأكل والشرب መብላትና መጠጣትም ያበላሻታል። ሰላት ውስጥ ቢበላ ወይም ቢጠጣ ማለት ነው። ወልቀህቀሃቱ ከት ብሎ መሳቅም የሆነ ነገር አጋጥሞት ፈገግ ቢል አይበላሽም። ነገር ግን ከት ብሎ ከሳቀ ከሰላቱ ሀይአ ወይም ሲፈት ወጥቷል። ወሪደቱ ከኢስላም ወደ ኩፍር ከወጣ እየሰገደ እያለ የኩፍር ነገር አመነ በመሃል፣ አላህ ይጠብቀንና፣ ወይ ደግሞ ተናገረ የሚያከፍር፣ ወይ ሰራ ሙከፍራት የሆነ ነገር እያወቀ አስቦ ካደረገው ሰላቱን ትበላሻለች። ሌሎች የሰራቸው ስራዎች በሙሉ ይበላሻሉ። እድሜ ልኩን የደከመው ሁሉ اللهم اغفر لنا واسترنا የተበላሸ ይሆናል ማለት ነው። أعاذنا الله منها። ለምን? فإنها مبطلة ومحبطة لجميع الأعمال። ሪዳ ሁሉንም ስራ ያበላሻል። لقوله تبارك وتعالى لئن أشركت ليحبطن عملك፣ ካሻረክ ስራ ይበላሻል። ولو أشركوا لحبط عنهم ما كانوا يعملون ومن يكفر بالإيمان فقد حبط عمله ومن يرتد منكم عن دينه فيمت وهو كافر فأولئك حبطت أعمالهم። ስራው እንደሚበላሽ የሚያሳዩ በጣም በርካታ ደሊሎች አሉ ማለት ነው። وركعات الفرائض 17፣ ዋጅብ የሆኑ ሰላቶች 17 ረክዓ ናቸው በ24 ሰዓት ውስጥ የሚሰገዱት። መግሪብ 3 ነው፣ ዒሻ 4 ነው፣ 7 ሱብህ ጋራ 9 አይደለም? ዙህር 4 አለ፣ 14 አለ፣ 17 ነው። 17 ረክዓ አለ። فيها 34 سجدة፣ 34 ስጁዶች አሉ። አንድ ረክዓ ላይ ሁለት ስጁድ ስላለ ዙህር ላይ 8 ስጁድ አለ አይደል? ዐስር ላይ 8 16፣ መግሪብ ላይ ስንት? 6 አለ 22 አይደለም? ሱብህ ላይ 4 አለ 26፣ ዒሻ
17ቱን በሁለት ማባዛት ነው።
ማለት ነው። ሌላ ነገር የለውም።
17 በሁለት ማባዛት ማለት ነው። ይሄ ባብ አስለን በጣም አንገብጋቢ ባብ አይደለም፣ ግን የፈጠሩ የጻፉ ለምንድነው? መጽሐፉ ለልጆች ማስተማሪያ ነው። ለልጆች level ነው የተጻፈው አስለን እንዲሐፍዙት እንዲያስታውሱት። ስለዚህ من باب التدريب ነው፣ ማለማመድ ነው እንጂ እንትን አይደለም። و94 تكبيرة 94 ተክቢራዎች አሉ። لأنه كلما خفض ورفع كبر፣ ከፍ ዝቅ ባለ ቁጥር ተክቢራ ያደርጋል። ሩኩዖቹ ላይ፣ ስጁዶቹ ላይ፣ اعتدال ላይ ብቻ ነው سمع الله لمن حمده የሚለው ተክቢራ የሌለበት። وتسع تشهدات 9 ተሸሁድ አለ። ተሕያቱ ዘጠኝ ጊዜ ይቀራል። ለምን እያንዳንዱ ሰላት ላይ ሁለት ሁለት አተሕያቱ አለ። ሱብሕ ብቻ አንድ አላት። وعشر تسليمات 10 ሰላምታ አለ። لأن كل صلاة فيها تسليمتان እያንዳንዱ ሰላት ሁለት ሁለት ተስሊም ስላለው ማለት ነው። و153 تسبيحة 153 ደግሞ ተስቢሕ አለበት። وجملة الأركان في الصلاة በሰላት ውስጥ ያሉ አርካኖች በአጠቃላይ 126 ركنا 126 ሩክና አለ። ምክንያቱም እያንዳንዱ ሰላት ላይ እያንዳንዱ ረክዓ ላይ ፋቲሃ ትደገማለች። ለምሳሌ ሩክን ናት። ተክቢረቱል ኢህራም ይደጋገማል፣ ሩኩዕ ይደጋገማል። ያ ተደማምሮ ይሄን ያህል ይደርሳል ማለት ነው። في الصبح 30 ركنا ሱብሕ ላይ 30 ሩክን አለ። وفي المغرب 42 መግሪብ ላይ ደግሞ 42 አለ። وفي الرباعية 54 ركنا ባለ አራት የሆኑ ሰላቶች ላይ መግሪብ፣ ዒሻ እና ነው ዒሻ፣ ዙህርና ዐስር ላይ ደግሞ 54 ተክቢራዎች አሉ። ومن عجز عن القيام መቆም የተሳነው ሰው صلى مضطجعا በጎኑ ተጋድሞ ይሰግዳል። መቆም ካልቻለ صلى جالسا ተቀምጦ ይሰግዳል። ومن عجز عن الجلوس صلى مضطجعا መቀመጥ ያልቻለ ደግሞ በጎኑ ተኝቶ ይሰግዳል። ومن عجز عن الاضطجاع እንጨምርበትና አንድ صلى مستلقيا በጎኑ መተኛት ያልቻለ ደግሞ ተንጋሎ መስገድ ይችላል ማለት ነው። ለምን? لأن الله عز وجل لا يكلف نفسا إلا وسعها ማንንም ነፍስ ከአቅሟ በላይ አያስገድድም። ማንኛውም የሸሪዓ ትእዛዝ ግዴታ ነው። አቅም ሲጠፋ ግን ግዴታነቱ ይቀራል። የታመመ ሰው ለምሳሌ ጾም መጾም ሌላ ጊዜ ሲሽር እንዲጾም ነው የታዘዘው። فعدة من أيام أخر ተብሏል። መንገደኛ እንደዚህ المشقة تجلب التيسير ይላሉ። ሸሪዓ ቃይዳ ነው ይሄ፣ መርህ ነው፣ principle ነው። አንድ ነገር ከባድ በሆነ ቁጥር ያግራራዋል። ሐራም የሆኑ ነገሮች ለችግር ሲባል የሚፈቀዱ አሉ። ምሳሌ በክት መብላት ህይወት ለማትረፍ። ዋጅብ የነበሩ ነገሮች ዋጅብነታቸው የሚቀር አለ ወይ ደግሞ የሚቃለል አለ። ከነዛ መካከል አሁን ይሄ ነው ማለት ነው። وقد روى البخاري ومسلم رحمهما الله عن عائشة رضي الله تعالى عنها أن أبا بكر رضي الله عنه أمر أن يصلي بالناس إمام ሆኖ እንዲያሰግዱ ታዘዙ። فوجد النبي صلى الله عليه وسلم خفة አቡበክርን ካዘዙ በኋላ ቀለል አላቸው። فجاء فقعد إلى جنب أبي بكر መጡና በአቡበክር ጎን ቁጭ አሉ። فأما رسول الله صلى الله عليه وسلم أبا بكر እርሳቸውን ቀድመው ማለት ነው። አቡበክርን ቀደሙ وهو قاعد وأما أبو بكر الناس وهو قائم። አቡበክር ቆመው ለሌላው የረሱል ሰላት እያስተላለፉ ተሰገደ። ስለዚህ አሁን ተቀምጠው ሰገዱ ረሱል ማለት ነው፣ አቆም ስላልቻሉ። وقال تعالى الذين يذكرون الله قياما وقعودا وعلى جنوبهم ቆመውም አላህን የሚያወድሱ ተቀምጠውም በጎኖቻቸውም ተጋድመው።
قال في البيان: قيل في التفسير قياما إذا قدروا عليه، وقعودا إذا لم يستطيعوا القيام، وعلى جنوبهم إذا لم يقدروا على الجلوس. ቆሞ መስገድ ያለባቸው ከቻሉ፣ ከተሳናቸው ተቀምጠው፣ ያም ካልተቻለ ደግሞ ተጋድመው ማለት ነው በጎኖቻቸው። وروى البخاري عن عمران بن حصين رضي الله عنهما قال: كانت بي بواسير، ክንታሮቶች ነበሩብኝ ይላል ይሄ ሰሐቢ። فسألت النبي صلى الله عليه وسلم عن الصلاة، ስለ መስገድ ጠየቅኳቸው። ቆሞ ለመስገድ ያስቸግረዋል ማለት ነው ቁስሉ። فقال: صل قائما، ቆመህ ስገድ፣ فإن لم تستطع فجالسا، ካልቻልክ ደግሞ ተቀመጥ፣ فإن لم تستطع فعلى جنبك، ካልቻልክ ደግሞ በጎንህ ነው።
ሙስተልቂያን የሚለውን ትንሽ አልተብራራም።
ሙስተልቂያን ተንጋሎ መስገድ ማለት ነው። ምክንያቱም በጎኑ መተኛት የማይችል ይሆናል። በጎኑ መተኛት ካልቻለ ሶላት ይቅር አይባልም። የሚችለው ይፈቀዳል። ለምን? لأن الله عز وجل قال: فاتقوا الله ما استطعتم፣ የቻላችሁትን ያህል አላህን ፍሩ ይላል። فقال صلى الله عليه وسلم: إذا أمرتكم بشيء فأتوا منه ما استطعتم وإذا نهيتكم عن شيء فانتهوا። አንድ ነገር ካዘዝኳችሁ የምትችሉትን ስሩ አለ። ትእዛዝ ከችሎታ ጋር ይያዛል። ከከለከልኳችሁ ግን ተከልከሉ። መከልከል አልችልም የሚባል የለም። መከልከል የማይቻል ነገር ስለሌለ ማለት ነው። እና ይሄ እንግዲህ ተንጋለህ ስገድ የሚል ነፍስ ባይኖርም ያለው አማራጭ እሱ ነው። ከዛ እንደዛ ተንጋሎ የሚሰግድ ከሆነ እግሩን ወደ ቂብላ አድርጎ ራሱን በትራስ ነገር ቀና አድርጎ ከቻለ በአንገቱ ያመለክታል፣ ካልቻለ በአይኑ ይጠቅሳል። ሩኩዕና ስጁድ ላይ ፈለገው ለአላህ ታዛዥ መሆኑን ለማንጸባረቅ ነው። በችግርም በምቾትም ጊዜ አላህን አመልካለሁ ለማለት ነው። ይሄንንም ካልቻለና አቅሉ ካለ የሰላትን አርካን በቀልቡ ውስጥ ያመላልሰው ይላል። أجرى الأركان على قلبه። አሁን ተክቢራ ነው ብሎ ያስበዋል። አሁን ፋቲሃ ቀራለሁ ብሎ ፋቲሃን በቀልቡ ያፈሰዋል። ሩኩዕ ነው ስጁድ ነው እያለ በዚህ መልኩ መስገድ ይችላል ማለት። ሶላት ለመተው ዑዝር የተሰጠበት አጋጣሚ የለም። ሱብሃንአላህ። ሰው እንዲህ በቀላል የሚያያት ነገር ይህን ያክል የጠበቀች ናት። ሐታ በጦር ሜዳ ላይ ከቻላችሁ ለሁለት ተከፋፍላችሁ ሶላቱል ኸውፍ የሚባል አለ አሰጋገድ ወደ 17 ሁኔታ ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት እንዴት እንደሚሰገድ። ከቀና ደግሞ ወይን خفتم فرجالا أو ركبانا ማለት በእግር እየሄዳችሁ በፈረስ ጋልባችሁ ስገዱ። ጠላት ጋር እየተከታከተ ሰላት ማሰብ አለበት ማለት ሰላት የምትዘነጋበት ጊዜ የለም።